ጤና ይስጥልን ተመልካቾቻችን፣ ትኩረት የተሰኘውን ዝግጅታችን ይዘን ቀርበናል። በወቅታዊ ጉዳይ ላይ ያተኮረ ዝግጅት ነው። በኢትዮጵያ ሶማሊያ ክልል ዋና ከተማ ጅጅጋ የተፈጠረውን አለመረጋጋት ተከትሎ የመከላከያ ሰራዊት ወደ አካባቢው መሰማራቱ ተነግሯል። በጅጅጋ የተፈጠረውን አለመረጋጋት ተከትሎ ዝርፊያና የተለያዩ የንብረት ጉዳት መድረሱም እየተነገረ ነው። የሶማሌ ክልል ፕሬዚዳንት አብዲ ኢሌ ከጥቂት ቆይታ በኋላ ያሉበት ሁኔታ አይታወቅም ሲባል ከቆየ በኋላ በአሁኑ ጊዜ ግን በሶማሌ ክልል ቴሌቪዥን ቀርበው መግለጫ እንደሰጡም እየተነገረ ነው። በዚህ ጉዳይ ላይ መረጃ እንዲያደርሱን ሁለት እንግዶችን ጋብዘናል። በነገራችን ላይ በዚህ ሰዓት እንደሚቀርብ ተገልጾ የነበረው የታማኝ በየነ ቃለ ምልልስ ከዚህ ዝግጅት በኋላ እንደሚቀርብ ከወዲሁ እናስታውቃለን። በዚህ በሶማሌ ጉዳይ ላይ መረጃ እንዲሰጡን የጋበዝናቸው የሶማሌ የሰብአዊ መብት ተሟጋች አቶ ጀማል ድርዬ እንዲሁም በሶማሌ ጉዳይ የለውጥ አራማጅ ወይም አክቲቪስት አቶ አብዱላይ ሁሴን ናቸው። ጤና ይስጥልኝ። ከአቶ ጀማል ድርዬ ልጀምር። በሶማሊያ ክልል በዚህ በጅጅጋ ከተማ ዛሬ የተፈጠረው ነገር ምንድን ነው? እስኪ በአጭሩ ይግለጹልኝ አቶ ጀማል።
አው፣ ዛሬ ጠዋት በጣም ከፍተኛ ብጥብጥ ተካሂዶ ነበረ። በተለይ መከላከያ ሰራዊት ዋና ዋና የሚባሉ የመንግስት ተቋማትን ጥበቃ በሚል በተለይ የኢኤስቲቪ፣ ፓርላማው እና የትልልቅ የሚባሉ የመንግስት ተቋማትን ጥበቃ ማድረግ ከጀመሩ በኋላ ከፍተኛ የሆነ ብጥብጥ ተነስቶ ነበረ። ይሄ ብጥብጥ የተነሳው አብዲሌ ቀደም ብሎ ባዘጋጃቸው የራሱ የሚኒስትሮች እና ሌሎች ኮንትራክተሮች በጅጅጋ ውስጥ የሚገኙና የሚታወቁ ሰዎች በፌስቡክ ተደጋጋሚ መግለጫዎችን በመስጠት በተለይ ህዝቡ ኦሮሞ ወሯቸዋል፣ ከአሁን በኋላ ሀገራችሁ ልትነጠቁ ነው የሚል ጥሪዎችን ካደረጉ በኋላ ቀደም ብሎ እንደዚሁ በተዘጋጁ ሄጎ የሚባሉ እና ሰሞኑን ከተለያዩ ወረዳዎች ይዟቸው ሲመጣ የነበረ የተለያዩ የመንግስት ሰራተኞችን በማሰማራት ከፍተኛ damage አድርሰዋል። በተለያዩ የህብረተሰቡ ንብረት የሆኑ እንደ ባንኮች፣ እንደ ቤተ ክርስቲያን፣ እንደዚሁ በተለይ ከሃይላንድ አካባቢ originally የመጡ ኢትዮጵያውያን ንብረቶቻቸው እንዲህ ተቃጥለዋል፣ ተዘርፈዋል። የሞቱ ሰዎችም እየተነገረ ነው ያለው። በተለይ ከተገለበጠ አንድ መኪና 27 ሰው ሞትን እንዳስከተለ ነው። እና እንግዲህ በዚህ ዙሪያ አሁን እኔ በተለይ ህይወታቸው ለጠፋውና ንብረታቸው ለጠፋው ኢትዮጵያውያን የሚሰማኝንም ሀዘን በዚሁ አጋጣሚ ማስተላለፍ ፈልጋለሁ። ከተማው ከፍተኛ ውጥረት ነው እስካሁን ድረስ የሚታየው። ከፍተኛ የህግ breakdown ወይም ስርዓት አልበኝነት ነገር ተከስተዋል እና ምናልባት የነበሩትን ቦዘኔዎች ከልብስ ካወለቁ ልዩ ፖሊሶች ጋር፣ ከሄጎ ከሚባለው እነዚህ ወጠጤ ዘራፊዎች ጋር እና የሱ ደጋፊ የሆኑ የመንግስት ሰራተኞች ጋር በመተባበር ከተማውን እንዳለ የበጠበጡበት ሁኔታ ነበር እና አሁንም ውጥረቱ እንደዚሁ በከተማው እንደሰፈነ ነው።
የሶማሊያ ክልል አሁን ባለበት ሁኔታ አቶ አብዲ ኢሌ ከስልጣን እንዲወርዱ በህዝቡ ግፊት ሲካሄድ ነበር። እስካሁን ተሰሚነት አላገኘም እና በክልሉ ውስጥ የምክር ቤቱም ሆነ የካቢኔያቸው አቋም ምንድን ነው? እስካሁን ድረስስ ይሄ ነገር ተፈጻሚ ካልሆነ በክልሉ ውስጥ በፌዴራሊዝሙ መሰረት ክልሉ የራሱን ክልል በራስ የማስተዳደር መብትም ስላለው ይህ ሁኔታ በራሳቸው ችግሩን ካልፈቱት በአካባቢው ጸጥታ ከተናጋ የመከላከያ ሰራዊት የሚገባበት አግባብ አለ ክልሉ ፈቃደኛ እስከሆነ ድረስ እና የመከላከያ ሰራዊቱ አገባብ አጠቃላይ እዛ ውስጥ ያለውን ሁኔታ እንዴት ይገልጹታል?
ልድገመው ወይንስ? Okay።
መቀጠል ትችላለህ።
አዎ፣ ጥሩ ጥያቄ ነው ያነሳኸው። እንደምታውቀው በኢትዮጵያ ውስጥ ከፍተኛ ለውጥ ነው የተደረገው። በተለይ ህዝብ ባደረገው ትግል ተከትሎ አዲስ አበባ የነበረው የ TPLF ስልጣን የተገረሰሰበት ሁኔታ ነው ያለው። ግን TPLF የራሱ የጭቆና መረብ በተለያዩ የሀገሪቱ ክፍሎችን የዘረጋበት ሁኔታዎች ነበሩ። ከነዚህ ውስጥ ደግሞ በተለይ ከፍተኛ ጥቅም ሰጪ፣ ከፍተኛ ትርፍ ከሚያገኙባቸው ክልሎች አንዱ የሶማሌ ክልል ነበረ። ክልሉ እንዲያውም ለተይታ ያህል እንኳን የዘረጉትን የተለያዩ የህግ ማዕቀፍ ውስጥ እንኳን ያልገባና dark space የሆነ፣ ጨለማ የሆነ ሀገር የነበረ ነው። ላለፉት 20፣ ማነው 10 ዓመት ገደማ እነዚህ የጤና እክል ያለበት አቶ አብዲ ኢሌ ክልሉን ሲያስተዳድር ነበር። መጀመሪያ በጸጥታ ዘርፍ ኃላፊ፣ በመቀጠል ደግሞ እንደ አንድ ፕሬዚዳንት በሚል ስም፣ ነገር ግን በተግባር እንደ አንድ gangster ወይንም drug lord በሚመስል መልኩ ክልሉን ሲያስተዳድር ነበረ። ከፍተኛ ኃይልም ያለው 45,000 ገደማ የሚደርስ ልዩ ፖሊስም እየተጠቀመ የክልሉን ሕዝብ ሲገርፍ እና ሲዘርፍ ነበረ። በዚህ ላይ ደግሞ ከነዚህ ስልጣን ካበቁት ኃይሎች ጋር የጠበቀ ቁርኝት በመፍጠር ወይም ግንኙነት በመፍጠር የተለያዩ የኮንትሮባንድ ስራዎችም ሲሰራ የቆየ ሰው ነው። TPLF ኦች ከስልጣን ከወረዱ በኋላ የክልሉ ህዝብ የነበረበትን ጭቆና እንዲያበቃ ከዚህ በፊት ሲያደርጉ ከነበረው እንቅስቃሴ በተጨማሪ የሰላም እንቅስቃሴ፣ ሰላማዊ እንቅስቃሴዎችን በማድረግ ጀምረው ነበረ። ይህ ባለፉት በተለይ አንድ ሁለት ወር ገደማ ያዝ ለቀቅ ይበል እንጂ ጥንካሬው እየጨመረ እየጨመረ የመጣበት ሁኔታዎች ነበሩ። ላለፉት 2 ሳምንት 3 ሳምንት ገደማ ደግሞ ይሄ ከነበረው የጨመረበት ሁኔታዎች ነበሩ። ለምሳሌ last 2-3 days ለምሳሌ እነዚህ አጠቃላይ በሶማሌ ክልል አሉ ከሚባሉ ወረዳዎች በሙሉ ሰላማዊ ሰልፎች የተደረጉበት፣ አንዳንድ ዞኖች ለምሳሌ አፍዴር እንዲያውም ጭራሽ የራሱ አስተዳደር ተቀልብሶ በምትኩ የህዝብ አስተዳደር የተመሰረተበት ሁኔታዎች ነበሩ። ይሄ ክስተት አብዲን በጣም አስቆጥቷል እና በጣም ከፍተኛ ጭካኔ የተሞላባቸው እርምጃዎችን ወስደዋል። በጅጅጋ ውስጥ በተደረገ ሰላማዊ ሰልፍ 54 ሰዎች ቆስለዋል። ከዚያ ሰላማዊ ሰልፉን ተከትሎ በሺህ በመቶዎች የሚቆጠሩ በኃይል የታጠቁ ልዩ ፖሊሶችን በጅጅጋ በማሰማራት መንገዶችን በመዝጋት ከተማውን ወደ ጦር ካምፕነት ቀይሯል። በሌሎች አካባቢዎችም ኃይል የመጠቀም አዝማሚያዎችን አሳይቷል። ለምሳሌ በራሶ በሚባል አካባቢ ሰዎችን ከፍተኛ ጉዳት እንዲደርስ አድርጓል። በተጓዳኝ ግን ህዝቡ ይሄ አፈና ባለበት ሁኔታ ስብሰባዎችን ማድረግ፣ ሰላማዊ ሰልፎችን ማድረግ፣ በተለይ በሰከነ መልኩ በአንድ ላይ ተቀምጦ ወደፊት ምን ማድረግ እንዳለባቸው፣ ከሌላው የኢትዮጵያ ህዝብ ጋር ያላቸውን ትስስር እና ሀገሪቷ የጀመረችዋን መንገድ እንዴት አድርገን እንጓዝ የሚለውን ውይይት ማድረግ የማይቻልበት ሁኔታ ነበረ። ስለዚህ አዲስ አበባ በርካታ ሰዎች መጥተው በተለይ የሀገር ሽማግሌዎች እና ምሁራን ለጠቅላይ ሚኒስትሩ ችግራቸውን ለማስረዳት ከዚያም የተለያዩ ሀሳቦችን ለማቅረብ ሞክሯል። ያም ሳይሳካ ቀረ። ስለዚህ አንድ ትልቅ ኮንፈረንስ ስለ ክልሉ የወደፊት አቅጣጫን የሚወያይ ድሬዳዋ አካባቢ አዘጋጅተው ይህ ኮንፈረንስ ወደ 2000 ሰው ገደማ ተገኝተዋል። አብዲ ይሄን ነገር ለማስቆም የራሱ assassins ልኮ ነበረ። ይሄንንን assassin ኦች በተለይ የከተማው የድሬዳዋ ከተማ መረጃ ስለደረሰው emergency ወይንም አስቸኳይ ጊዜ አዋጅን በማወጅ በኮማንድ ፖስት የህዝብን ጸጥታ ለማስጠበቅ እርምጃዎችን ወስደዋል። በዚህ ወቅት እነዚህ የተላኩት ገዳዮች በቁጥጥር ስር ውለዋል። ሳያመናቱ ደግሞ አብዲ ኢሌ የላካቸው መሆኑን አምነዋል። ከዚህ በተጨማሪ ደግሞ በከፍተኛ ሁኔታ የታጠቀ፣ በጣም የታጠቁ ልዩ ፖሊሶችን በሽኒሌ ዞን አድርጎ ስብሰባውን ለመውረር ሁሉ ሞክረዋል። ያንንም በፌዴራል ፖሊስ ድሬዳዋን እየጠበቀ ያለው እንዲከሽፍበት ሆነዋል። ስለዚህ በአጸፋው የሽኒሌ ዞን ህዝብን በማጥቃት በተለይ ደወሌና አይሻን በማጥቃት ወደ 10,000 የሚሆኑ የዚያ ክልል ተወላጆች እንዲሰደዱ ሆነዋል። ስለዚህ አጠቃላይ ለማሳየት የፈለኩት ጉዳይ ረጅም መንገድ ፈጀው እንጂ በክልሉ ውስጥ እጅግ በጣም ከፍተኛ የሆነ የሰብአዊ መብት ጥሰትና የጭፍጨፋ ሊከወን እንደሚችል የሚያሳዩ ምልክቶች ነበሩ። በተለይ ጅጅጋ የፌዴራሉ ኃይል army አንድ እርምጃ ካልወሰደ በስተቀር ከባድ ጭፍጨፋ ሊደረግ እንደነበረ በቂ የሆኑ መረጃዎች ነበሩ። ምክንያቱም እሱ በኃይል የታጠቁ ቅድም እንዳልኩት ፖሊሶችን በከተማው አሰማርተዋል። ህዝቡ ደግሞ ሰላማዊ ሰልፍ ለማድረግ ዝግጅት ላይ የነበረበት ሁኔታ ስለነበረ ያንን ለማርገብ ሲሉ መከላከያ ሰራዊቱ አካባቢውን ገብቷል፣ ቢያንስ የባሰ ችግር እንዳይከሰት። በተቃራኒ ግን አብዲ የወሰዳቸው እርምጃዎች እንግዲህ ዛሬ ጠዋት ያየነው ነው። ወይ ስልጣኔን ወይ ጅጅጋና ሶማሌ ክልል አብሮኝ ይሰምጣሉ የሚል አቋም የወሰደ ይመስላል። በርካታ ሞቷል፣ ብዙ ንብረትም ጠፍቷል እና ያለንበት ደረጃ ይሄን ይመስላል። እንግዲህ
እንግዳ ልሂድና አቶ አብዲ ኢሌ በአሁኑ ሰዓት በምን ሁኔታ ላይ ይገኛሉ? በትናንትናው ዕለት የክልሉ ምክር ቤት ካቢኔያቸውንም ሰብስበው ነበር ወይም አስቸኳይ ስብሰባ ለማድረግ ሞክረው ነበር ተብሏል እና ከድሬዳዋም ጋር ተያይዞ ከሀገር ሽማግሌዎችም ጋር ጥያቄ ተያይዞ አሁን ከፍተኛ የሆነ አለመረጋጋት በጅጅጋ ከተማ ውስጥ አለ። ዝርፊያ ተፈጽሟል። አንድ ቤተክርስቲያን ኪዳነ ምሕረት ቤተክርስቲያን ተቃጥሏል ተብሏል እና አጠቃላይ በከተማው አቶ አብዲ ኢሌ አሁን ያሉበት ሁኔታ ይታወቃል። በተወሰነ ደረጃ ደግሞ በሶማሊያ ቴሌቪዥን መግለጫ ሰጥተዋልም እና ምንድነው ያለው ሁኔታ?
አመሰግናለሁ። ያው እንደ ጀነራል ያለውን ሁኔታ አቶ ጀማል በደንብ ገልጾታል። እዛ ላይ አልመለስም፣ መደጋገም ነው የሚሆነው። ጅጅጋ ዛሬ አሁን በአሁኑ ሰዓት ያለው ሁኔታ በጣም ጥሩ ያልሆነ ሁኔታ ነው ያለው። ትልቅ ረብሻ ነው የተነሳው። ከሶማሌ ውጭ ያሉትን ኢትዮጵያኖች ላይ የደረሰ ትልቅ ጉዳት አለ። ንብረትን የመዝረፍ፣ ሰዎችን የመደብደብ በጣም ብዙ የሚያስደነግጡ ነገሮች ነው የተከሰቱት። እነዚህ ነገሮች እንግዲህ በአንድ ቀን ውስጥ ህዝብ ተነስቶ የሚያደርጋቸው ነገር ሳይሆን አብዲሌ ይሄ ለውጥ ከመጣ ጀምሮ ለራሱ መንገድ ለመፈለግ ሲያደርጋቸው የነበሩት ብዙ በጎን ሲሰራቸው የነበሩት ብዙ ጥሩ ያልሆኑ ስራዎች ነበሩ። የልዩ ፖሊስ እንዳለ ሆኖ ከልዩ ፖሊስ በተጨማሪ ደግሞ ሄጎ የሚባል ከልዩ ፖሊስ ውጪ ማለት ነው ሄጎ የሚባል ቡድንም ማደራጀት ጀምሮ እንደነበረ እናስታውሳለን። እና ሰውየው already ትልቅ ችግርን ለመፍጠር በመዘጋጀት ላይ ነበር። ከሶማሌ ክልልም አልፎ እንዳውም ሶማሊያ ውስጥ ካሉት አንዳንድ የድሮ warlord የምንላቸውን ሰዎች ጋርም ግንኙነት በመፍጠር የተለያዩ ነገሮችን ሲሞክር እንደነበረ ነው ያለኝ መረጃ። ዛሬ ጅጅጋ ላይ የምናየው ነገር ዛሬ ብቻ የመጣ ሳይሆን already ሲሰራበት የነበረ ስራ እንደሆነ ነው እኔ የምረዳው። እንዳልከው የሶማሌ ክልል ቴሌቪዥን ላይ ቀርቦ መግለጫ አጭር የሆነ በጣም አጠር ያለ መግለጫ ነው የሰጠው። እሱም ምንድን ነው የሚለው ህዝብ መረጋጋት አለበት፣ ለሞቱት ሰዎችም ማን ነው ሀዘናቸውን ገልጸዋል። እሱም ብቻ ነው የተናገሩት። መረጋጋት አለባችሁ ብለው ብቻ ነው ያሉት። ከዛ ውጭ የተናገሩት ነገር የለም። ያው ከጠዋት ጀምሮ obvious እንደሆነው social media ላይም እንደምናየው ከሰዎች ጋርም ተደዋውለን መረጃ ስናፈላልግ እንደምንሰማው በመከላከያ ተከቦ እንዳለ ነው እስካሁን ያለው መረጃ። በመከላከያ ሰራዊት ተይዞ እንደሆነ የሚል መረጃ ነው እስካሁን ያለው። በቲቪው ላይ ቀርቦ የተናገረው ነገር ቅድም እንዳልኩት አጠር ያለች የክልሉ ህዝብ መረጋጋት አለበት፣ ለሞቱት ሰዎች ሀዘኔን እገልጻለሁ ብቻ ነው ያለው።
እና ይሄ ነው አሁን ጅጅጋ ላይ ያለው ሁኔታ። ከጅጅጋም ምናልባት አልፎ በቀብሪ ዳሃር፣ ደጋሀቡር እና ሌሎች አንዳንድ አካባቢዎች ላይ ህዝብ ሰላማዊ ሰልፍ ሳይሆን ያው የሱ ሰዎች ወጥተው ሌሎች ሰዎችን የመምታት፣ የማፈናቀል፣ ቤተክርስቲያኖችን target የማድረግ ሙከራ እያደረጉ ነው ያሉት። እና ምናልባት መከላከያ ሰራዊት already ወደዛ ውስጥ ገብቶ ይሄንን ስራ ጀምሮታል እና ሙሉ ለሙሉ መግባት እንዳለባቸው ነው የሚታየኝ።
ክልል ልዩ ኃይል የሚባለው በጀነራል አብዲ ኢሌ የሚመራ ኃይል አለ። ከዛ በተጨማሪ ደግሞ በጀነራል አብርሃ፣ በህወሓቱ ጀነራል ኳርተር በሚባለው ሰውዬም እንደሚታገዙ ይታወቃልና እነሱስ በምን አቋም ላይ ይገኛሉ? አሁን መከላከያ ሰራዊት ገባ ሲባል እዛም ያሉ የህወሓት መከላከያ ጀነራል አሉና ምንድነው አጠቃላይ ያለው ሁኔታ በእናንተ መረጃ?
ጀማልን ነው ትንሽ ተቋረጠብኝ መሰለኝ።
አዎ፣ ጀነራል አብርሃ ወይም ኳርተር የሚባለው የህወሓት ጀነራል ከልዩ ኃይሉ ጋር በመተባበር የአብዲ ኢሌን አስተዳደር ይደግፋል የሚባል ነገር አለና አሁን መከላከያ ሰራዊት ሲገባ አጠቃላይ ችግሩን አያወሳስበውም ወይ? ምንድነው ያላችሁ መረጃ?
እሺ፣ ትንሽ ግራ እንዳይገባን ጥያቄው ለማን directed እንደሆነ ስሙን እየጠቀስ አመሰግናለሁ።
አቶ ጀማል እርስዎ ይመልሱልኝ።
አብዲ እንደምታውቀው ስልጣን ላይ የመጣው የወያኔ ጀነራሎች የመረጡት ሰው ስለነበረ ነው። እዛው ከደጋሕቡር አካባቢ ኤሌክትሪክ ሰራተኛ ሆኖ እያለ ነው በአንድ አመት ተኩል ገደማ ከጸጥታ ዘርፍ ኃላፊነት ከዚያም ወደ ፕሬዝዳንትነት የበቃው። የተመረጠበት ደግሞ ዋናው ምክንያት ቅድም ካልኩት የወንጀል ስራ facilitate እንዲያደርግ ነው። ልዩ ፖሊሶችን ያሰለጠኑት፣ የሚመሩበት ideology ም የሰጡት ያው የ TPLF ጀነራሎች ናቸው። ስለዚህ አብዲ ኢሌ እንደ አንድ middleman ሆኖ ይሄንንን ኃይል ሲመራው ነበረ። ስራቸው ደግሞ ያው ለእነሱ አገልግሎት እንዲሰጥ ነው። ስለዚህ አሁን ችግር በተከሰተ ወቅት ወይንም አብዲ ኢሌ በቁጥጥር ስር ውለዋል የሚለው ነገር ሲመጣ ክፍተት ተፈጥረዋል። ይሄ 45,000 ገደማ የሚሆን ኃይል አመራር የሚሰጠው ሰው ያስፈልገዋል። ከዚህ ቀደም ከኳርተር በቀጥታ ትዕዛዝን የሚያገኙበት ሁኔታ አልነበረም። ምክንያቱም አብዲ ኢሌ ስላለ እንደ middleman እሱ ነበር የሚመራው። ስለዚህ አብዲ ኢሌ አሁን በቁጥጥር ስር ውለዋል ወይንም አመራር መስጠት በማይችልበት ቦታ ሆኖ በተገኘበት ወቅት ጀነራል ኳርተር እና ሌሎች ጀነራሎች ጣልቃ ገብተው ቀጥታ ይሄም ፖሊስ መመሪያ እየሰጡ እያስተባበሩ እንደሆነ ከፍተኛ የሆነ መረጃዎች በ social media እየተሰራጩ ነው ያሉት። እና ከዚህ ቀደምም ምናልባት አብዱላሂ የበለጠ ሊያስረዳው ይችላል። እኚህ ሰው ያለ TPLF የሚያደርጋቸው ነገሮች የሉም። አብዱላሂ ሌላ የጠቀሰው ነጥብ ይሄ ዝግጅት የማድረጉ ነው። በተለይ አሁን ከተደረገው ለውጥ ጋር በተለይ ግቡን እንዳይደርስ ከማንም ጀነራል በላይ ሲሰራ የነበረው አብዲ ኢሌ ነው። ለብዙ ሰው መሞት፣ ለሚሊዮን ኢትዮጵያውያን መፈናቀል፣ ለብዙ የፕሮፓጋንዳ ሰላማዊ ሰልፍ የሚመስሉ የህዝብ ሰልፎችን ያዘጋጀ ሰው ነው። ስለዚህ ከዚህ ለውጥ ጋር እንደማይሄድ የታወቀ ነበር። ግን TPLF ምናልባት ይሄን ለውጥ ለማደናቀፍ ከሚጠቀምባቸው ሰዎች አንዱ እንደሆነ ነው የነበረን ግምት። እሳቸው ብቻ አይደሉም፣ ሌሎችም አሉ። በተለይ የአፋሩ ፕሬዚዳንትም እንደዚህ አይነት ነገር እንዳለባቸው ነው እየተነገረ ነው ያለው። ስለዚህ መቼ ነው ጊዜው የሚለው ነው ጥያቄው እንጂ ቀጥታ ከዚህ በፊት ያዘጋጁትን ወጥመድ ምናልባት ሊወስድ እንደሚችል ምንም ጥርጣሬ አልነበረውም። እና አብዲሌ ሄጎ የሚል ኃይል አዘጋጅተዋል። ሄጎ በአንድ በኩል የመንግስት ሰራተኞች ናቸው፣ በሌላ በኩል ስራ አጥ የነበሩ ወጣቶች ግን ጊዜያዊ የሆነ ብር የተሰጣቸው ናቸው። ከዚህ በተጨማሪ ደግሞ በርካታ ሰራተኞች የተባሉ በ profession ያልሰለጠኑ ግን በክልሉ ደሞዝ የሚወስዱ ሰዎች አሉ። እነዚያን ሰዎች ከነበሩበት ወረዳዎች ሰብስቦ ወደ ጅጅጋ እንዲሰባሰቡ እያደረጋቸው ነበር፣ በተለይ training በሚል ስም። ግን ለዚህ ጉዳይ ለዚች ቀን ዝግጅት እያደረገ እንደነበረ ነው። አንዳንድ ለውጦችን እንዲያደርግ በተለይ አሁን ህዝቡ ነፃነቱን እየጠየቀ ስላለ ምላሽ ስጥ የሚለውን ጥያቄና ጫና ከፌዴራል መንግስት በሚመጣበት ወቅት ያንን ያዘጋጁትን ወጥመድ activate እንደሚያደርጉ ምንም ጥርጣሬ አልነበረውም። ስለዚህ ትናንት ስብሰባዎች አድርጓል council ኡ። ዛሬ ጠዋት እንደዚሁ ፌዴሬሽን ማነው የክልሉ ምክር ቤት ስብሰባ ሊያደርግ እንደነበረ ነው እየሰማን ያለ ነው። ፕሮፓጋንዳ በጣም በጣም ተነግሯል። ከከፍተኛ የመንግስት ባለስልጣናት፣ የክልሉ ባለስልጣናት እስከ ታች ያሉ የፌስቡክ እግረኛ ሰራዊቱን አሰማርቶ ህዝብን የሚያጋጩ፣ መንግስትና ህዝብን የሚያራርቁ መልእክቶችን ከትላንት ካለፉት 48 ሰዓት ሲያስተላልፍ ነበረ። ስለዚህ ይሄ ቀደም ብሎ የተዘጋጁበት ጉዳይ ነው እና ኳርተርም ሌሎች የህወሀት ጄኔራሎች አብዲሌ በጅጅጋ ውስጥ እያከናወነ ያለውን የሰው ጭፍጨፋ እጃቸው እንዳለበት እና እንደ ኳርተር ደግሞ አንዳንዶቹ በቀጥታ እየመሩ መሆናቸው ምንም ጥርጣሬ የለኝም።
ጥያቄ የማነሳው ለአቶ አብዱላሂ ሁሴን ነው። አቶ አብዱላሂ ቀደም ሲል ከእርሳቸው ጋርም እንደው ከነበረውት ግንኙነት አንጻር በቅርቡ የቀድሞው የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ጌታቸው አሰፋን አውግዘዋል። እሳቸው ነበሩ ጣልቃ እየገቡ ክልሉን የሚበጠብጡት፣ ያስገድዱኝ ነበር፣ በርካታ ችግሮች ያደርሱብኝ ነበር ብለዋል እና በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራውን የለውጥ እንቅስቃሴ እንደሚደግፉ ደግሞ እርሳቸው በቅርቡ መግለጫ ሰጥተው ነበርና አሁን የተፈጠረው ነገር በፊት ሲናገሩት ከነበረው ጋር ሲነጻጸር ምንድን ነው እየተከናወነ ያለው? በአንድ በኩል ከነ ኳርተር ጋር ግንኙነት አላቸው፣ በሌላ በኩል ደግሞ እነ አቶ ጌታቸው አሰፋን ያወግዛሉና ምንድን ነው እንደዚህ አይነት የተለያዩ አቋሞች ከምን ሊመነጩ ይችላሉ ብለው ያስባሉ?
ከዚህ በፊት ያ ቪዲዮ በተለቀቀበት ጊዜ ተናግረን እንደነበረው ያ የሚያሳየው አንደኛ ያው ህወሓት ውስጥ መከፋፈል መኖሩን ነው። ሌላ ምንድነው ከአቶ ከጌታቸው ጋር ዛሬ ሳይሆን ለረጅም ጊዜ የቆየ ጥል አላቸው ከአብዲሌ ጋር ማለት ነው። መከላከያ ሰራዊትና ደህንነት ሶማሌ ክልል ላይ ያላቸውን ተጽዕኖን በተመለከተ power ን በተመለከተ ግጭት ነበራቸው ከድሮ ጀምሮ ማለት ነው። እናም መከላከያ ሰራዊቶች አሸንፈው ደህንነቶች ከሶማሌ ክልል ተባረው እንደነበረ እናውቃለን። በዛም የተነሳ ጌታቸው አሰፋ ከአብዲሌ ጋር ጥሩ ወዳልሆነ ሁኔታ ውስጥ ገብተው ነበር። ከዚህ በፊት እንዳውም በስብሰባም ተሰራርበው እንደነበረ አስታውሳለሁ። እና ያ ቪዲዮ የተሰራበት ዋናው ከበስተጀርባ የነበረው የአብዲሌ ዓላማ ለእኔ እንደሚመስለኝ ከዚህ በፊትም እንደተናገርኩት ጊዜ ለማግኘት ነበረ። አንደኛ ህወሓትን ከህወሓት አመራር ውስጥ መውጣቱን እና የለውጥ ኃይሉን እንደሚደግፍ ራሱን አድርጎ ለማቅረብ ነበር። ያ የተደረገው ግን ሆን ተብሎ በአብዲሌ ብቻ ሳይሆን በህወሓት ጀነራሎች የተሰራ ስትራቴጂ ነበር። ያም የተደረገው የለውጥ ኃይሉ አብዲሌ ከጎናቸው እንደሆነ አስመስለው ጊዜ ለማግኘት ነበር። ይህንን በተመለከተ ደግሞ የለውጥ ኃይሉ መረጃ ይኖራቸዋል ብዬ አስባለሁ። አብዲሌ ወዲያውኑ ራሱን ለለውጥ እንደተዘጋጀ ሰው አድርጎ ቢያቀርብም ነገር ግን በጎን ብዙ ስራዎችን እየሰራ ነበረ። ሌላው ደግሞ ከዛ ቪዲዮ እንደተረዳ ነው ጌታቸውን ነው የተናገረው እንጂ ከእሱ ጋር የነበሩት የሶማሌ ህዝብን የጨፈጨፉት የሶማሌ ክልልን በጀት ሲዘርፍ የነበሩት የህወሓት ጀነራሎችን አልተናገረም። ምንም ስለነሱ ያነሳው ነገር አልነበረም። ያም ግልጽ ሆኖ የሚታይ ነገር ነበር እና ይሄ ምናልባት አንዳንድ ሰዎች ግር ሊላቸው ይችላል።
አብዲሌ already ተደምረዋል የሚሉ አንዳንድ ሰዎችም ነበሩ። ያ ቪዲዮ ግን እንዲሁ ለአብዲሌ ጊዜ ለማግኘት ሲልና የህወሓት ጀነራሎች ጊዜ ለማግኘት ሲሉ የሰሩት ስራ ነበር ማለት ነው። ለዚህ ነው ዛሬ ይሄን ሁኔታ እየተፈጠረ ያለው ማለት ነው። መጀመሪያውኑ ለለውጥ የተዘጋጀ ሰው ስላልነበረ ነው።
በመጨረሻ አቶ ጀማል ድርዬ፣ በሶማሌ ክልል አሁን ለተፈጠረው ችግር ምን መፍትሄ ይጠቁማሉ? ምን አጠቃላይ መፍትሄ ይበጃል ብለው ያስባሉ? ምክንያቱም አሁን የፌዴራል መንግስቱ በሶማሌ ጉዳይ ጣልቃ ለመግባት የፌዴራል ስርዓቱ አንዳንድ ህጎች የሚገድቡት ይመስለኛል። የክልሉ ምክር ቤት ወይንም ደግሞ እዛ ያለው አስተዳደር አብዲ ኢሌን ማንሳት የሚችለው በዚህ አግባብ ነውና ምንድነው መፍትሄው ብለው ያስባሉ አቶ ጀማል?
የመጀመሪያው የሶማሌ ክልል ህዝብ ነው። ረዥም ጊዜ በጭቆና ውስጥ የቆየ ህዝብ ነው። ስለዚህ ያ ጭቆና እንዲያበቃ የራሳቸውን ዕጣ ፋንታ ራሳቸው ናቸው የሚወስኑትና ከዚህ በፊት ሲያደርጉ የነበሩትን ትግሎች እንዲያጠናክሩ ያስፈልጋል። በተለይ አብዲ ኢሌ እና መሰሎቹን እንዲሄዱ ዳግምም እንዳይመለሱ አንደኛ ሲያደርጉ የነበሩትን ውይይቶች አጠናክረው እንዲቀጥሉ፣ የአካባቢውን ጸጥታ እንዲጠብቁ፣ ተስፋቸው የተሳሰረው ከሌላው ነጻነትና ፍትህ ፈላጊ ኢትዮጵያውያን ጋር መሆኑን ተረድተው በአስቸኳይ ክልላቸውን እንዲያረጋጉ፣ ሰላምን የሚያፈርሱ ድርጊቶችን የሚሰሩ እነዚህ ወጣት ሄጎን በቤተሰባቸው ተጠርተው ወደ ቤታቸው እንዲመለሱ፣ ይሄ የመጀመሪያው በአጠቃላይ ለህዝቡ መተላለፍ ያለበት መልእክት ነው። ሌላው ይሄ ልዩ ፖሊስ የተባለው 45,000 ኃይል ያለው ነገር ግን በጎ ስራን የማይሰራ ኃይል አመራሩ ይስተካከልና ከለውጡ ጋር ይራመዳል የሚል ግምት የለኝም። እጃቸው በወንጀል የተጨማለቀ ለምንምም በጎ የሆነ ተግባር ብቁ ያልሆኑ ሰዎች ናቸው። ነገር ግን በጣም በርካታ የሆኑ ወጣቶች አሉ ሪፎርም ሊደረጉ የሚችሉ ተስፋ ያላቸው። ስለዚህ ለእነዚያ ደግሞ መደረግ ያለበት ጥሪ ህዝባቸውን ከመግደል እጃቸውን እንዲሰበስቡ እና ከህዝባቸው ጎን ቆመው ሰላም እንዲያስጠብቁ ነው። በመጨረሻ የፌዴራሉ መንግስትን በተመለከተ ነው። አሁን ቅድም የህግ ጉዳይን አንስተሃል። ህገ መንግስታዊ procedures የምትከተላቸው አሉ፣ በተለይ በፌዴራል እና በክልል መካከል ያሉ ግንኙነቶች። እዚህ ላይ ግን ግልጽ መሆን ያለበት ይሄን federal structure ህገ መንግስታዊ አሰራር ከፈረሰ ቆይቷል። ከህግም ከመንግስታዊ ተቋማትም ሶማሌ ክልል ጨለማ space ነው። ዝርፊያ፣ ግድያ፣ አስገድዶ መድፈር፣ ሰውን በ slave መልክ አስገድደው የጉልበት ስራን የሚያሰሩበት፣ በጠራራ ፀሐይ እንኳን አገር ውስጥ በሶማሌ ክልል ያለ ከሶማሌ ክልል እንኳን ሸሽተው በሰላም ሀሳባቸውን ለመግለጽ የሚሞክሩ የዚያ ክልል ተወላጅ የሆኑትን ክቡራን ሸማግሌዎች እና የህዝብ መሪዎችን ለመግደል ሌላ ከተማ ከራሱ ድንበር አልፎ እያደረገ ነው ያለው። ይሄ ክልል የግድ ራሱን መለወጥ ነበረበት። ከውስጥ ምንም አይነት ተስፋ እንደሌለ፣ የመለወጥ ተስፋ እንደሌለ የመጨረሻውን እርምጃ አብዲ የወሰደው አብዲ አብዱላሂ ሁሴን አብዲ ጤረን ያሰረቀን ይሄ የፓርላማ አባል በምክር ቤት ቀርቦ ምንም እንኳን መሰረታዊ የሆነ የስርዓት ለውጥ ጥያቄ አንስቶ አልነበረም። ያነሳው የፓርላማው ህጋዊ አካሄድ እንዲያስተካክል ብቻ ስለጠየቀ ጄል ኦጋዴን ተጥሎ ከዚያም ወዳልታወቀ ቦታ ታፍኖ ዛሬ ተገሎ ይሁን በህይወት ይኖር ይሁን የሚታወቅ ነገር የለም። ስለዚህ ክቡር የፓርላማ አባሉ በራሱ የምክር ቤት መቀመጫ ላይ ሀሳብን መግለጽ ባልቻለበት አጠቃላይ ይሄ ሶማሌ ክልል ያለበትን ሰቆቃ ያስተካክላል ብሎ መገመት የሚቻል አይደለም። ስለዚህ ህግና ስርዓቱ ፈርሰዋል። አፍራሹ ሰውዬ አብዲ ኢሌ ነው። ስለዚህ አብዲ ኢሌ ምናልባት ፌዴራል መንግስትን ጠርቶ ኑና ያዙኝ ብሎ ጥሪ ያደርጋል ብሎ ሰው የሚጠብቅ ከሆነ ይሄ በጣም ስህተት ነው። ስለዚህ የግድ አሁን የነበረው አዝማሚያ ቅድም እንዳልኩ 15,000 ሰዎች ተሰደው ድንበር ተሻግረዋል። አይሽ እና አካባቢው የነበሩት ኢትዮጵያውያን ሶማሌዎች። ከዚህ ሁሉ አልፎ ደግሞ ጉዳዩን regional እስከ መሆን ድረስ ደርሷል። ለምሳሌ ጅቡቲ፣ ሀርጌሳ፣ ቦሳሶ ኢትዮጵያውያን የተጎዱበት ሁኔታዎች አሉ። አብዲሌ በቀሰቀሳቸው በድንበር አካባቢ ያለው ግጭት እንደዚሁ በጣም ከፍተኛ ውጥረት አሁንም ያየለበት ሁኔታ ነው ያለው። እንደዚሁ ደግሞ በሰላማዊ መብታቸውን በሰላም ለመጠቀም ሰላማዊ ሰልፍ የወጡ ኢትዮጵያውያን እንደ አፍዴር እና ሌሎች አካባቢዎች ጦር አሰማርቶ ለመጨፍጨፍ ሰውየው ዝግጅት በማድረግ ላይ ነው ያለው። ጅጅጋ የመከላከያ ሰራዊት ገባ እንጂ ከዛ ቀድሞ የጦር ካምፕ ነበረች። በሺዎች የሚቆጠሩ ልዩ ፖሊሶች በየመንገዱ ቆመው በከፍተኛ እስከ አፍንጫ የታጠቀ ኃይል ህዝብን ለመግደል የተዘጋጀበት ሁኔታ ነበረ። ስለዚህ ሌላ አማራጭ አልነበረም። This was a disaster። በቃ ጠቅላላ ይሄን ክልል የሸፈነ disaster ነበረ። የምታናግረው ህግን የሚከተል ስርዓትና አሰራር ያለበት ሰው ያለበት መዋቅር የነበረበት ክልል አልነበረም። እኚህ ሰው ደግሞ ከምክንያት ጋር ከአቅል ጋር የተራራቁ ሰው መሆናቸው ደጋግመን ደጋግመን እዚሁ ገልጸናል። 104 ዓመት የሞላቸው አልዛይመር ያለባቸውን ሰዎች በፌስቡክ ልጅ ልጅ በጻፈው ምክንያት ተገለዋል። ህፃናቶች እስር ቤት ውስጥ ተወልደው አድገው 12 ዓመት እድሜያቸው ደርሶ ውጪ አሳየኝ እባክህ አንድ ጊዜ እያሉ የሚላመኑበት ክልል ነው። ስለዚህ ማንም ሰው የሆነ ፍጡር ሁሉ የዚህን ህዝብ ሰቆቃ እንዲቀጥል የማይፈልግ ከሆነ የአብዲ ኢሌይን የወንጀል መዋቅርን ማፍረስ ሌላ አማራጭ የሌለው መሆኑን ይረዳል። ስለዚህ የፌዴራሉ መንግስት እዚህ ላይ ጣልቃ መግባቱ ትክክለኛና እንዲያውም የዘገየ እርምጃ ነው ብዬ ነው የምገምተው። ይህ እርምጃ ህግን የጣሰ ሳይሆን ህግ ወደ ነበረበት እንዲመለስ የሚያደርግ ትክክለኛ ተግባር ነው። ትንሽ ትችቱ የመከላከያ ሰራዊቱ በቂ ዝግጅትን አላረገም። በተለይ በሚዲያ ዘርፍ የሚደረገውን ፕሮፓጋንዳ ለመከላከል የራሱ የሆነ ህዝብን inform የሚያደርጉ እርምጃዎችን በአፋጣኝ መውሰድ ነበረበት። ያ gap ስለተፈጠረ ነው አብዲ ያችን ክፍተት ተጠቅሞ እንዲነሱ እነዚህ ሄጎዎች ያደረገው እና አሁን የተወሰደው እርምጃ ህግን የማስመለስ ነው። መንግስታዊ structure ን ወደኋላ የመመለስ ተግባር ነው እና ህግን የጣሰ ጉዳይ አይደለም። ምክንያቱም ህግ የሚጣሰው መጀመሪያ ህግ ሲኖር ነው። አመሰግናለሁ።
በመጨረሻ ወደ ምን የሚያመራ ይመስልዎታል? አሁን ይህንን ጉዳይ በተመለከተ በተለይ በጅጅጋ የተፈጠረውን አለመረጋጋትና የመከላከያ ሰራዊቱን ጣልቃ መግባት መነሻ በማድረግ የኦሮሚያ ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ዶክተር ነገሪ ሌንጮ በፌስቡክ ገጻቸው ላይ አብዲ ኢሌ የህወሀት አሻንጉሊት እንደነበር እንዲሁም ደግሞ ሌሎቹም ከዚህ ትምህርት ሊወስዱ እንደሚገባ በገጻቸው ላይ ከጻፉ በኋላ እንደገና እንዲነሳ ተደርጓል እና በተወሰነ ደረጃ የመከላከያ ሰራዊቱ ጣልቃ ገብነት በተለይ በክልሎች ሕግና ስርዓት በሌለበት ምክንያት የሚገባበት ጣልቃ የሚገባበትም ሕጋዊ አሰራር እንዳለም ስለሚነገር ወደ ምን የሚያመራ ይመስልዎታል? አሁን አቶ አብዲ ኢሌ ካሁን በኋላ በርዕሰ መስተዳድርነት ይቀጥላሉ ወይንስ የእርሳቸው ዘመን እያበቃ ነው? ምን ይላሉ? በዚህ ብናጠቃልለው።
ለእኔ ነው፣ ይቅርታ።
አዎ፣ አቶ አብዱላሂ።
እሺ፣ አመሰግናለሁ። ያው ጀማል የፓርላማ አባልም የነበረ፣ ከኔ የበለጠ ስለ ሕግም የሚያውቅ ሰው ነው። በመሰረቱ ሶማሌ ክልል ውስጥ ያለው ነገር ምንድነው መሰለህ፣ ፓርላማው በአብዲ ላይ እጅ የተሰራ ፓርላማ ነው። ከዛ ውስጥ እሱን የሚቃወም ሰው የለም። እሱን ይገደላል ወይ ይታሰራል። እንደዚሁም ደግሞ የሶህዴፓ ወይም የሶማሌ ክልልን እያስተዳደር ያለው ፖለቲካ ፓርቲ ተመሳሳይ ሁኔታ ላይ ነው ያለው። አብዲሌ ነው ከዚህ በፊት የነበሩት አመራርን አንድ በአንድ በመምታት፣ በማባረር፣ ከክልል በማሳደድ የራሱ የሆኑ ሰዎችን ነው የተካው። እንዳውም ማነው ከውጭ የሚያስመጣቸውን ሰዎች ትቶ የራሱን የቅርብ ዘመድ የሆኑት አሁን ለምሳሌ አማቹን የሚስቱን ወንድም ማለት ነው እና የመሳሰሉት ሰዎችን ነው ሰብስቦ የክልሉን ፓርቲ እንዲመሩት ያደረገው። የሶማሌ ክልል ስራ አስፈጻሚም በእንደዚህ አይነት ሁኔታ ውስጥ ነው ያለው። ፓርላማውም ይሁን የስራ አስፈጻሚም ይሁን ካቢኔም የፖለቲካ ድርጅቱንም እየመራ ያለውን ኃይልም ይሁን ራሱ በእጁ የሰራቸው ሰዎች ናቸው። በዚህም ምክንያት ነው አብዲሌ እስካሁን ሊነሳ ያልቻለው። በተለያየ ጊዜ ተሞክሮ እንደነበረ የማስታውስ ነገር ነው። ነገር ግን እስካሁን ያልተቻለው በዛ ነው። ወደፊትም አይቻልም በእንደዚህ አይነት ስርዓት ውስጥ ከሆነ ማለት ነው። መከላከያ ሰራዊት ቀጥታ ጅጅጋ ገብቶ እና አብዲሌን መቆጣጠራቸው ህጋዊ ነው ህጋዊ አይደለም የሚለው ምናልባት ከዚህ ሰፋ ያለ ፕሮግራም የሚያስፈልገው ሊሆን ይችላል። ነገር ግን እኔ ባለኝ መረጃ አብዲሌ ሰዎችን ከማሰቃየት አልፎ ክልሉን ትልቅ chaos ውስጥ ለማስገባት ውስጣዊ የሆኑ የራሱ የሆኑ አጀንዳዎችን ይዞ ሲንቀሳቀስ እንደነበረ መረጃዎች አሉኝ። ምናልባት እነዚህን መረጃዎች ፌዴራል ጋር ደርሶ ሊሆን ይችላል እንዲህ በአስቸኳይ የሆነ እንትን የገቡት። ያው ቅድም ጀማል እንዳለው መከላከያ ሰራዊት በቂ የሆነ ዝግጅት ሳያደርጉ ምናልባት በእንደዚህ አይነት ስትራቴጂ ወደ ጅጅጋ መግባቱ እዛ ላይ weakness ታይተዋል። ምክንያቱም ጅጅጋ ውስጥ የሚኖሩ ከሶማሌ ክልል ማነው ከሶማሌ ውጭ ያሉ ከመሀል ሀገር አካባቢ የመጡ በጣም ብዙ በርካታ የሆኑ ሰዎች አሉ። እነዛ ላይ ትልቅ ጉዳት ደርሰዋል። ይሄን መከላከል ይቻል ነበረ በጥሩ ስትራቴጂ ቢካሄድ ኖሮ። እንደ አጠቃላይ ግን በዋናነት አብዲሌ አሁን ካለንበት ሁኔታ የከፋ ሁኔታ የመፍጠር ስራ እየሰራ ነበረ። ሰሞኑን እንዳውም በ social media ላይ ክልሉን እናስገነጥላለን፣ ከኢትዮጵያ እንገነጠላለን የሚል ፕሮፓጋንዳም የራሱ የካቢኔ ሰዎች ሲያሰራጩ እንደነበረ social media ላይ በደንብ ታይተዋል። አሁንም አለ፣ social media ላይ check ማድረግ ይቻላል። ከዚህ በተጨማሪም የክልሉን ፓርላማ ሰብስቦ ማለትም እሱ በእጁ የፈጠራቸውን እሱ በእጁ የሰራቸውን ፓርላማ ማለት ነው ሰብስቦ ከኢትዮጵያ ልንገነጠል ነው የሚል ነገርም ሊያስተላልፉ እንደነበረ ነው መረጃዎች ሲደርሱ የነበሩት። እና ዝም ብሎ በቀላሉ ተነስተው ወደ ጅጅጋ የገቡት አይመስለኝም መከላከያ ሰራዊቶች። አሁን ለእኔ የሚታየኝ ነገር ከዚህ በኋላ የሚሆነው ነገር ነው። አብዲሌ እስካሁን በቁጥጥር ውስጥ ነው፣ ተይዘዋል፣ አልተያዘም የሚሉ ነገሮች አሉ። ለእኔ የሚታየኝ ነገር ምንድን ነው? መከላከያ ሰራዊት ይሄ ህጋዊም ይሁን ህገወጥም ይሁን already ጅጅጋ ገብተው አብዲሌን በቁጥጥር ስር ለማድረግ ሙከራ አድርገዋል። Already እዛ ውስጥ ገብተዋል። ከዚህ በኋላ ወደ ኋላ የመመለስ ነገር አይታየኝም። ምክንያቱም ከዚህ በኋላ መከላከያ ሰራዊት አብዲሌን በቁጥጥር ስር ሳያደርጉ አብዲሌን እስር ቤት ሳያስገቡና ሳያመጡት ወደኋላ ተመለሱ ማለት ከአሁን በኋላ ምንም አይነት ተጽዕኖ ማድረግ የሚችሉ አይመስለኝም። አብዲሌ እንዳውም ዛሬ ጠዋት ሳይታሰብበት ነው በጠዋት ገብተው የከበቡት እንጂ ትንሽ ፍንጭ እንኳን ቢያገኝ ኖሮ ከዚህ የባሰ ችግር ነበር የሚፈጠረው። እና እኔ የሚታየኝ አንደኛ አብዲሌን እንደምንም ብለው መያዝ አለባቸው። ከአሁን በኋላ ይሄ ህገወጥ ነው ህጋዊ ነው የሚል ነገር ሳይሆን ወደ ትክክለኛ ወደ ከ control ከቁጥጥር ውጪ የሆነ ችግር ውስጥ ነው የምንገባው መከላከያዎች አሁን ወደኋላ ቢያፈገፍጉ ማለት ነው። ሌላው ነገር ምንድነው? ልዩ ፖሊስን በተመለከተ ልዩ ፖሊስ ያው ትልቅ ኃይል ነው። ወደ 40 ምናምን ሺህ የሚሆኑ ወታደሮች ናቸው። ነገር ግን አደረጃጀታቸውን ስናይ አብዲሌ ለራሱ ሲል ከህወሓት ነው ተሞክሮ የወሰድኩት በሚል በራሱ ሰዎች ነው ልዩ ፖሊስንም ሲቆጣጠር የነበረው። ይሄ ደግሞ ትልቅ ልዩ ፖሊስ ውስጥ ያለ ድክመት ነው። ይሄንን ድክመት ፌዴራል መንግስት መጠቀም መቻል አለበት። ፌዴራል መንግስት የክልሉን ሽማግሌዎች እና ምሁራን በመያዝ ልዩ ፖሊሶችን ማረጋጋት፣ ልዩ ፖሊሶች ከመንግስት ጎን እንዲሰለፉ፣ ልዩ ፖሊሶች ከአብዲሌ ውስጥ እንዲወጡ ትልቅ ስራ መሰራት አለበት። ልዩ ፖሊስን መያዝ አልቻልንም ማለት ወደ ሌላ አይነት ችግር ውስጥ እንደምንገባ ነው ለእኔ የሚታየኝ። እና ያው ህጋዊነቱ ወደፊት በሰፋ ባሉ ፕሮግራሞች የሚነሱ ሊሆኑ ይችላሉ።
አሁን currently ዛሬ ያለው ግን ችግር በቁጥጥር ስር ለማድረግ ቅድም ስል እንደነበረው አንደኛ እንደምንም ብለው አብዲሌን መያዝ አለባቸው። ሁለተኛ ደግሞ በቲቪ ቀርቦ ለልዩ ፖሊስ መልእክቶች እንዲያስተላልፍ እና እንዲያረጋጋ ስራ መሰራት አለበት። ከዚህ በተጨማሪ ደግሞ የክልሉን ሽማግሌዎች እና ምሁራን መጠቀም አለባቸው። ልዩ ፖሊስን ማረጋጋት፣ የክልሉን ህዝብ ማረጋጋት አለባቸው። ከዚህ በተጨማሪ ደግሞ ክልሉን እገነጥላለሁ፣ ችግራችን ስለ ነዳጅ ነው፣ ኦሮሞ ነው እየወረረን ያለው፣ በጣም ብዙ የተለያዩ ፕሮፓጋንዳዎችን እያሰራጩ ነበረ። ምናልባት ፌዴራል መንግስት ከኦብነግ ጋር የጀመረው አንዳንድ ስራዎች ነበሩ። እነሱንም ቶሎ ብለው ማጠናከር እንዳለባቸው ይታየኛል። አብዲሌ ምንም አይነት ሌላ አይነት chance እንዳይኖረው እና ወደዛ እንትንም እንዳይል እና ይሄ ነው። በዋናነት ግን የሶማሌ ክልል ህዝብ በሶማሌ እስካሁን አንዳንድ መረጃዎች ሲደርሱኝ የነበሩት ከጅጅጋ መከላከያ በቁጥር ብዛት ስላልነበራቸው እና ህዝብን ለህዝብ መከላከል ወደ ለመከላከል ስራ ውስጥ እንዳልገቡ ነበረ። ያው የአብዲሌን መስሪያ ቤት ተቆጣጥረውታል። ዋና ዋና የመንግስት መስሪያ ቤቶችን ተቆጣጥረዋል። ነገር ግን ጅጅጋ ውስጥ የነበሩት የመሀል አካባቢ ተወላጆችን ብዙ ችግሮች እንደደረሱበት እናውቃለን። እንዳውም የሶማሌ ክልል ህዝብ ሲከላከልላቸው እንደነበረ ነው እኔ እየደረሰኝ ያለው መረጃ እና ይሄንን ችግር ሲያደርስ የነበሩት የአብዲሌ ሰዎች ናቸው። ሄጎ የሚባለው አብዲሌ ያደራጃቸው በአብዲሌ ብር የተደራጁ ሰዎች ናቸው። የሶማሌ ክልል ህዝብ ይሄንን በመረዳት ሶማሌ ክልል ውስጥ የሚኖሩትን ሶማሌ ያልሆኑትን ሰዎች ከለላ ሊያደርጉላቸው ይገባል፣ ሊከላከሉላቸው ይገባል። አብዲሌን ለመያዝ በሚደረገው ስራ ሁሉ ከመንግስት ጎን ቆመው አብዲሌ በቁጥጥር ስር እንዲውልና ክልሉ ወደ ህጋዊ የሆነ ነገር እንዲመለስ ለማድረግ ትልቅ ድርሻ እንዲሰሩ ይጠበቅባቸዋል።
ያለውን አለመረጋጋትና የመከላከያ ሰራዊት ጅጅጋ መግባቱን በተመለከተ የሚኖሩ መረጃዎችን እየተከታተልን ወደፊት እናቀርባለን። በሶማሊያ ጉዳይ የለውጥ አራማጅ ወይም አክቲቪስት አቶ አብዱላሂ ሁሴን እንዲሁም የሶማሊያ የሰብአዊ መብት ተሟጋችና የቀድሞው የፓርላማ አባል አቶ ጀማል ድርዬ ለሰጣችሁን አስተያየትና መረጃ እናመሰግናለን። ተመልካቾቻችን ከዚህ በኋላ ከታማኝ በየነ ጋር የተደረገ ቃለ ምልልስና ዝግጅት አለ። ከዚህ ዝግጅት በኋላ የሚቀርብ መሆኑን ከወዲሁ ገልጻለሁ። የዛሬውን ትኩረት በማዘጋጀት ምናላቸው ስማቸው አብሬያችሁ ነበርኩ። በደህና ቆዩ።